السلام عليكم ورحمة الله وبركاته። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ الحمد لله رب العالمين። የምስራች ደስ ብሎኛል። ደስ ይበላችሁ። እኔ ብቻ ሳልሆን በመላው አፍሪካ ያላችሁ መላው አፍሪካውያን፣ ኢትዮጵያውያን፣ ናይጄሪያውያን፣ ኬንያውያን በጣም ብዙ አፍሪካኖች ማለት ነው። ቋንቋችን ቢለይም ደማችን አፍሪካዊ ነው ማለት ነው እና ደስ ብሎኛል። ዛሬ አንድ በ social media መነጋገሪያ የሆነ ቪዲዮ አለ። አፍሪካውያኖች አልተቻሉም፣ ሪከርድ ሰበሩ። በኳስ፣ በሩጫ፣ በተለያዩ ነገራቶች ሪከርድ እየሰበሩ ነው፣ ዓለምን እያስደመሙ ነው እና ዛሬ በጣም ደስ ብሎኛል። በ social media መነጋገሪያ የነበረ አንድ ፎቶ አለ። ይህንንም ፎቶ ወይም ይህንንም ርዕስ ምንድን ነው ካላችሁ ይሄ ነው፣ ይሄ ነው እና ይሄ ፎቶ መነጋገሪያ ሆኖ ነበረ። መቼም አፍሪካዊ ስንሆን በሆነ ነገር በመልካም ነገር ስማችን ሲነሳ በጣም ደስ ይለናል ማለት ነው። እና እኔ ያየሁትን የሰማሁትን ወይም የደረሰኝን መረጃ ለይሄ ለቤተሰቦችሽ share አድርጊያቸው፣ ይሄ መልካም ነገር ነው አካፊያቸው ስባል ወደ እናንተ ይዤ እመጣለሁ እና ይሄንን ቪዲዮ ወይም ይሄንን ርዕስ ለእናንተ share እንዳደርጋችሁ ሰው ልኮልኝ ነው ማለት ነው። እና ልላችሁ በፎቶ ላይ የምታዩት እህታችን የማሊያዊ ዜግነት ያላት ናት። የምትኖረው ሞሮኮ አገር ውስጥ ነው። በሞሮኮ ሆስፒታል ውስጥ ዘጠኝ ልጆችን ወልዳለች። ደስ አይልም? በዚህ ረመዳን ማለት ነው። እና ዘጠኝ ልጆችን ወልዳ የዘጠኝ ልጆች እናት ሆና ዓለምን አስደምማለች። ሀሊማ ትባላለች። የ25 ዓመት ወጣት ናት። የዘጠኝ ልጆች እናት በዚህ ረመዳን ሆናለች። ደስ አይልም? በጣም ደስ ይላል። እና ዓለም እየተነጋገረባት ነበረ። በጣም ብዙ social media ዎች እያወሩባት ነበረ። እንደምናውቀው ከዚህ በፊት የተለያዩ ሀገራቶች ላይ እንደዚህ አይነት ነገር ይኖራል። ለምሳሌ ከዛሬ 7 ዓመት በፊት እንደዛ አካባቢ ካልተሳሳትኩ አንድ አሜሪካዊ እናት ስምንት ልጆችን ወልዳ ነበረ። የዛኔ ዓለም ተደምሞባት ነበረ። ስምንት ልጆችን እንዴት በአንዴ ወለደች? ምን አይነት ጉድ ነው ተብሎ ማለት ነው። ዛሬ ደግሞ እቺ እናታችን ዘጠኝ ልጆችን ወልዳ የዓለምን ሪከርድ ሰበረች። ከዓለምም ደግሞ የአፍሪካን ስም አስጠራች። እኛ ያው ኢትዮጵያዊ፣ ኬንያዊ፣ ናይጄሪያዊ የተለያየ ዜግነት ቢኖረንም ነገር ግን የምንጠቃለለው በአፍሪካ ነው። ስለዚህ እሷ የማሊ ዜግነት ቢኖራትም የአገሯን ስም ብቻ ሳይሆን የእኛንም ስም የአፍሪካውያኖችን ስም አስጠራች በመልካም ነገር እና ሪከርዱን ሰበረችው። ከዚህ በፊት ስምንት ልጅ ነበር አንዷ እንዳልኳችሁ የወለደችው። ዛሬ ደግሞ ዘጠኝ ልጆችን ወልዳ በዚህ ረመዳን የዘጠኝ ልጆች እናት ሆናለች። በጣም ደስ ይላል አይደለ? እንግዲህ ያው ትንሽ ማሳደጉ ቢከብድም እንትን ቢላትም ነገር ግን በጣም ደስ ይላል። ከወለዱ አይቀር እንደዚህ ነው። ከወለዱ አይቀር በቃ እንዴት ወልዱና መገላገል አመታቶችን ሙሉ ማለት ነው። ዘጠኝ ልጆች ማሳደግ በእርግጥ እኔ ይከብዳል ብዬ አይደለም። ምክንያቱም አላህ ያንን ልጆች የሰጣት በምክንያት ነው፣ ማሳደግ እንድትችል አድርጎ ነው እንጂ ማሳደግ አትችልም ብሎ አላህ ቢያስብ ኖሮ ዘጠኝ ልጆችን አይሰጣትም። እሱ ነው የሰጣት፣ እሱ ነው የሚረዝቃቸው እና በጣም ደስ ይላል። ዘጠኝ ልጆችን ወልዳ በቃ እድሜዋን ሙሉ እነሱን ማሳደግ፣ እነሱን መንከባከብ፣ ሌላ ልጅ መውለድ የለም፣ መሰቃየት የለም ምናምን ነገር። በቃ ስቃይ የተባለውን አንዴ ትቀምሱታላችሁ። ከዛ በኋላ ያለው ነገር እንግዲህ ትገላገላላችሁ ማለት ነው። እና ከዚህ በፊት የዛሬ 2 ዓመት ምናምን አካባቢ፣ 4 ዓመት ኢትዮጵያ ውስጥ አንድ እናት አራት ልጆች ወይም ስድስት ይመስለኛል ነው አራት ልጆችን ወልዳ ነበር አይደለም? አራት ልጆችን ወልዳ በ social media ተለቃ ኢትዮጵያውያኖች እህት ወንድሞቼ እርዱኝ ብላ የዛኔ ራማ ሚዲያ ደርሶላት እርዳታ ተደርጎላት ብዙ እህትና ወንድሞች ረድተዋት አሁን ላይ ልጆቹ አድገውላታል። ኢትዮጵያዊ እህታችን ማለት ነው። የሚገርመው ደግሞ እሷ በትዳር ረጅም ዓመት ኑራ ልጆች አልነበሯትም። ከብዙ ዓመታት በኋላ ነው አላህ ልጅን የሰጣትና አራት ልጆችን ወልዳ ኢትዮጵያንም አስደመመችን የዛኔ ማለት ነው። አሁን ደግሞ ሀሊማ የምትባል ማሊያዊ ዜግነት ያላት እህታችን ዘጠኝ ልጆችን ወልዳ ዓለምን አስደመመች። የዛሬ የ social media መነጋገር የነበረው አሁን ይሄንን የምታዩት ፎቶ ነው። በጣም ደስ ይላል። የሚገርም ቪዲዮ ነበረ። በጣም ደስ የሚል ቪዲዮ ነው። እኔ በግሌ በጣም ደስ ብሎኛል። ምክንያቱም የአገሯን ዜግነት ወይም የማሊን አገር ዜግነት ብቻ ሳይሆን የእኛንም የአፍሪካውያኖችንም ስም ነው ያስጠራችው። ምክንያቱም አፍሪካዊ ማሊያዊ ዜግነት ያላት ሀሊማ የምትባል እህታችን ዘጠኝ ልጆች ወለደች ተብሎ በተለያዩ social media ስለተለቀቀ ይህንን ለቤተሰቦች share አድርጊ ተብዬ ተጋጣሚ አመሰግናለሁ፣ ይህንን መረጃ የላካችሁልኝ ማለት ነው። እና በጣም ደስ ብሎኛል። እንኳን ደስ ያላችሁ። እናንተንም እንግዲህ እንደ ሀሊማ ዘጠኝ ልጆች ሳይሆን 12 ልጆች በአንዴ ይወፍቃችሁ። 12 ማለትም ደርዘን ማለት ነው። 12 ልጆችን ይወፍቃችሁና ጀባ ይበላችሁ። በቃ እሱ ነው የምለው። ሌላ ምንም የምለው ነገር የለም። መንታ ልጅ በጣም ደስ ይላል። ወላሂ መንታ ልጅ እኔ በጣም ነው የምወደው። መንታ ልጅ በጣም እወዳለሁ እና አይደለም መንታ አንድ ሁለት እንዲህ ደርዘን ራሱ በአንድ ቢሰጠኝ ደስ ይለኛል። አላህ በአንድ ደርዘን ልጆች ቢሰጠኝ አስባችሁታል? ወላሂ በጣም ደስ ይለኛል። ዘጠኝ ልጆችን ወይም ደርዘን ልጆችን በአንዴ ቢሰጠኝ ማለት ነው። Wow በጣም ደስ ይላል አይደለ? አዎ በጣም ደስ ይላል። እና ይሄንን ነገር ለእናንተ share ላደርጋችሁ ብዬ ነው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። የሰማሁትን ማሰማት ያየሁትን ማየት ለእናንተ ግዴታ ነውና ይሄንን ቪዲዮ share ሳደርጋችሁ በጣም ደስ እያለኝ ነው። ከመዳም ቢሮ ውስጥ ሆኜ ነው ይሄንን ቪዲዮ share አደረኳችሁ። ስለነበረን ቆይታ ከልብ አመሰግናለሁ። Bye bye።